ሰላም።
ሰላም፣
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው መምህር?
Live ነው አውቀሃል?
አዎ፣ ድንገት ስሞክር ስለገባው ትንሽ ድንገት ብያለሁ።
አዎ፣ earphone ከሰካ ንቀልልኝ፣ loud ከሆነ አጥፋው።
እሺ፣ አጥፍቻለሁ።
እሺ፣ እንኳን ደህና መጣህ። ምን ታዘዝ?
ያው እንግዲህ ታሪክህን የምትለቃቸውን እከታተላለሁኝ።
እሺ።
በዛ ሂደት ውስጥ እንደዚሁ መንፈሳዊ ሕይወት ሳላውቀው ጠንካራ ሳልሆን እሄድ ነበር። ዝም ብዬ ሲቸግረኝ ገዳምም የዛሬ 10 ዓመትም ምናምን ምናምን ነገር ግን ዝም ብዬ ገብቶኝ ምናምን አይደለም፣ ገብቶኝ ምናምን አይደለም። እና እንደዚሁ already በዚህ 2 ዓመት ምናምን ውስጥ ነው የገባኝ። በቃ ነገሮችን ለእግዚአብሔር መስጠት ምናምን ምናምን እና ብዙ challenge ኦች አሉ በ life ኤ ውስጥ። ከየት ይጀምራል ስልል ከልጅነቴ ነው የሚጀምረው። ልጅ እያለሁ ከእናቴ ጋር ቤት ውስጥ ቡና እንትን የምትለው ነገር አለ፣ ይሄ የምታፈላው ነገር አለ እና ትንሽ ነቃ ያልኩ ነኝ ልጅም ሆኜ ቤት ውስጥ። እና ይሄ ነገር ቂርቆስ ቤተክርስቲያን መንፈሳዊ ነገሮችን ዝም ብዬ አያለው ምን እላለሁ already እና ይሄ ነገር የሴጣን ነው የምናምናምን ነገር እላታለሁኝ። ከዛ በዛ የተነሳ ግርፍም ምንም ይደርስብኝ ነበር። የምልህ ግርፉ ቀላል አይደለም፣ በጣም ከባድ ነው ከምልህ በላይ ታስሮ already በሰንሰለት በምናምን ከእንትኑ በላይ ማለት ነው። ከዛ already ከቤት ወጣሁኝ በልጅነቴ ነው የምልህ እና ከዛ በልጅነቴ ወጥቼ እንደዚህ እንደዚህ ነው አራተኛ ክፍል ሆኜ ይገርምሃል መምህር ግርማ ጋር ጎርጎሮት እያሉ ይሄድ ነበር። ገብቶኝ አውቄ ምናምን አይደለም፣ ዝም ብዬ ሄጄ እንትን እላለሁ። እሳቸው ልጅ ሆኜ ነው already አሁን በጣም ፈልጋቸዋለሁ፣ ግን ላገኛቸውም አልቻልኩኝም። እንትን ብዬ እመጣለሁ። በቃ በእግሬ ነው የሚሄደው በባምቢስ ውስጥ ለውስጡን አድርጌ እና ያ አልፎ እኔ ከዛ በኋላ በ challenge ውስጥ እንትን ብዬ ዩኒቨርሲቲ ገብቼ ተምሬ አሁን ስራዎችን እሰራለሁ። ተመርቄ ተቀጥሬ ምናምን ምናምን ብዙ ነገሮችን እሰራለሁ። ከእናቴ ጋር ይገርምሃል በ33 አመቴ እንትን ሲገባኝ በቃ ያንን ነገር ትቻለው ምናምን። የሚገርምህ በቃ ተውኩኝ። ብዙ ነገር ተበድያለሁ። ብዙ እዚህ ላይ የማይወሩ ብዙ ነገሮች ተደርጌያለሁኝ እና በቃ የሸይጣን ነው ምናምን ብዬ ገብቶኝ ይቅር ብዬ ሄድኩኝ። ይቅር ሳንባባል እንኳን ታማ ከዚህ በፊት ላሳክማት ምናምን ሄጃለሁ። ይገርምሃል በቃ ያለችኝን ይዤ እናቴ ነች እንደዚህ እንደዚህ ብዬ ከዛ የሆነ ጊዜ እርቅ ተባለና ሄድኩኝ። በቃ ከተሻላት በኋላ ሄጄም ገብቼም እቤት እማየው እኔ ከልቤ ነው በቃ ይቅር ብዬ ምናምን ቀለለኝ ለውስጤ። አሁን እኔ ያለሁልሽ አግዝሻለሁ፣ ያለፈው አልፏል ምናምን ምናምን አልኩኝ እና አንድ already በትዳር እንትን አልሆንም፣ እግዚአብሔር ከፈቀደ በተክሊል እንጋባል በቁርባን እንጋባለን የተባለን አብራኝ የምትኖር ፍቅረኛ አለች። የእሷ ቤተሰብ የሚያውቅ የእኔም በከፊል የሚያውቁት ማለት ነው። እና እስቲ ይሄ ኑሮ የተወሰነ ከዛ በዛ ሂደት በቤት ሄድን ታረቅን ምናምን ነገር በቃ እኔ የሚያቅሜን ነገሮችን እንትን ብዬ እንትን ሄድኩኝ። ግን artificial ነገር ነው ለውጥ ላይ መንፈሳዊ ሕይወት ጀምሬያለሁ ትላለች። ይገርምሃል የማይባት ነገር ግን artificial እና ይሄ በቃ ያን ነገር ሙሉ በሙሉ እንትን አላለም። በቃ ደስ የማይል እና እኔ ቤቴ በደንብ ደግሼ ምናምን ጠራኋቸው ምናምን እና ስታወራኝ እንዴት ነው ኑሮ ምናምን ስትለኝ እግዚአብሔር ይመስገን እየሞካከርኩ ነው፣ ያው ምበላትም አላጣም እንዲህ እንዲህ ብዬ ቀለል አድርጌ ነው የነገርኳት ያለውን እና ከዛ ቤተሰብ ወንድሜ ምናምን ምናምን አለ already የወንድሞቼ እህቶቼ ምናምን አባት አለ እኔ ነው የሞተው እና ከዛ በዛ ሂደት ሁሉንም ጠራውና መጡ። ስትመጣ ቤት ውስጥ already ሙሉ ግቢ ነው፣ ብቻዬን ነው ከባለቤቴ ጋር ነው ተከራይቼ የምኖረው እና ዝቅ አድርጌ ነው የነገርኳት። ያየሁበት እንትን ይሄ complex ያለበት ሰው አለ አይደለ? ጥሩ ያልሆነ የቅናት ስሜት ገና ከበር ስትገባ ተቀያየረች አለች። እዚህ እንደ ስቱዲዮ ነገር አለኝ ቤቴ ውስጥ የኔው ተሽከርካሪውን ወንበር ላይ ተቀመጠች። የዚህ ሶፋ ምናምን መቀመጥ እየቻለች አክቷ ቅይር አለ። እማ ተቀመጪ፣ ተሽከርካሪ ሊሰበር ይችላል። እሷ በጣም ግዙፍ ነች እና እዚህ ላይ ሁኚ ስላት ሲተወኝ አለችኝ። እንግዲህ ከረጅም ዓመት በኋላ ነው የታረቅነው።
የሚገርም ነው።
እና እንደዛ እንደዛ ነገር አለች። እኔ ደስ ብሎኝ የሚገርም ብዙ አይነት ወጥ ነው የተሰራው። በቃ ደስ እንዲላቸው ማብላት ደስ ይለኛል። Normally ሰው እንዲህ ሰብሰብ አድርጎ ጻድቃኔንም ግንቦት 21 ደግሳለሁኝ በአመት በአመት እና ያን ድባብ ላመጣ ፈልጌ ከስንት አመት በኋላ ስንት ስቃይ አይቼ survive አድርጌ ውስጤ እንትን አለ ያንተ እና ከዛ ጓደኛዬ ጸበል ጀምራ already በጣም ቀይ ነች እና የቡዳ እንትን ቆንጅዬ ነች በጣም። ከዛ ቡዳ እንትን ብሎ ጸበል ወስጃት ምናምን ነገር ጮሃ ምናምን ነገር የተወሰነ አክስቷታል። ይሄ ጸበሉ ምናምን ነገር ማለት ነው። ገዳም ምናምን ነገር ተቀምጠን ያ ከዛ ስታያት እሷን HIV ያለብሽ እንዴ ምንድነው እንደዚህ እንደዚህ ይሄ የለም ለማጨናገፍ ይሄ over የሆነ ማጠብቀው ረጅም ጊዜ የተገናኘ ሳይሆን ለፍቶ ደክሞ ያሳደገ ነገር እና በቃ ስጋ ምን ያደርጋልማ ጭንቅላት እኮ ነው ዋናው ምናምን ብዬ ምግቡ እንትኑን እያልን እሷ ያ ነገር ነው። ከዛ በኋላ በቃ ደስ በማይል ሁኔታ ሄዱ ምናምን ነገር። እኔ ቤተሰቡን ሰብስቤ ወንድሜንም ገዳም ይዤው ሊሄድ ነበረ። እሱም የራሱን ንግድ እና በቃ already ያለች እህቴም እንደዚሁ ብትንትንትን ብሏል። አንድም በቃ ጥሩ ያልሆነ ሁኔታ ላይ ያለች እህት አለችኝ። ይገርምሃል፣ ዩኒቨርሲቲ ተማሪ እያለሁ ክፍለ ሀገር ዩኒቨርሲቲን የጨረስኩት እኔ ጋ አምጥቻት እኔ ጋ ሁላ ተቀምጣ እዛው አስቀጥሪያት ምናምን ነበር እና እሷን እንኳን እስቲ ሰብስቢያት አልኳት። እስቲ በዛሩ ነው የሚጫወትባት የማዘር እንትን እና ወልዳ እያገባች ያስፈታታል። አሁን ቦሌ ጋር ነው ያለችው። በቃ እኔ ደግሞ ይገርመሃል እሷን ሳስጠጋ ልክ እንትን ስሆን የኔን ነገር ይረብሽ። እዚህ 2 ቀን 3 ቀን ሰላም ትሆንና ደርሶ ያነጫንጫታል። ይሄ አንዳንድ ሱስ ምናምን አለና እኛ እናግዝሽ፣ አንቺ እሷን ያዣት። ከዛ እኔ ውጭ የማውቃቸው ሰዎች አሉ፣ ውጭ እንድትሰራ አረጋታለሁ አልኩኝ። መታ እኔም ብር ለመጠየቅ የሆነ ነገር ለመጠየቅ እሷን እንኳን ለመያዝ አልፈልግም። እና በዚህ መሀል እኔ የሚገርምህ የሚዲያ ምናምን ስራ ነው የምሰራው። እንደዚህ እንደዚህ በቻናልም ደረጃ ብዙ ሺህ ተከታዮች አሉኝ። Already እነግርሃለሁ ወይ በውስጥ እልክልሃለሁ ታየዋለህ። እና ያን ሁላ እንደዚህ የቲቪ ድራማዎችንም ምናምን አዘጋጅ ነበረ እና ልክ final ላይ ሲደርስ ፕሮግራሙ እየተላለፈ ምናምን ምናምን ነገር በቃ ያስ ያደርገኛል። እየተላለፈ ወይ ስፖንሰር ይጠፋና ቆመዋለው ምናምን ምናምን ነገር አሉ። በቃ ገና ሰው ሳይጀምር ነው ዩቲዩብን የጀመርኩት። በወር እስከ 1000 ዩሮ ሰራ ነበር። ይገርምሃል። ከዛ በቃ ድብርብርብር አድርጎኝ ትቼው ጻድቃን ይሄዳለሁ። በቃ መቅረጹን ምኑን ሁሉንም ትቼ እና ከዛ ሁሉ ብዙ challenge እግዚአብሔር ጥሎ አይጥልም። ስቱዲዮንም አሁን ዘግቼው በማይሆን ሁኔታ ብዙ ነገር ነው ያለው። ባለው ነገር ሄጄ ስመታው እሱ እንትን ይላል። ሰብስቤ ሁሉንም ለማከም እንትን እንድል እሞክራለሁ። ባለው ሂደት ማዘር ማስመሰል ነው። ልታግዘንም እንትንም አልቻለችም። በቃ እና በዚህ ሂደት ነገሮች እዚህ ቆሬ ኪዳነ ምሕረት የሚባል አለ። እዛ እየሄድኩ ቀጥቀጥ ሳረገው አንድ ገዘፍ ያለ ስራ ጨርሼ አሁን ግምገማ ላይ ያለ አለ። በቃ የሆነ ስራ ለመስራት መስገድ፣ ሰይፈ ስላሴ መድገም ምናምን ሳደርግ ነው። ከዛ ስንፍና እርመጠመጥልሃለሁ። በቃ መነጫነጭ እጀምራለሁ። ከዛ ሄድና ድጋሚ ንስሐ ገብቼ ቀጠቅጣለሁ። ከዛ system ውስጥ እገባለሁ። በቃ አውቀዋለሁ። አንዴ artificial ስሆናለሁ። ወደ ራሴ ስመለስ ደግሞ በቃ ፍቅረኛዬም ለይተዋለች። እንደዛ ሆኜልህ አለው። ስላገኘው ግን በጣም ደስ ብሎኛል።
አይ ገርሞኝ እኮ ማዳምጥህ ምን መሰለህ፣ እንትን ከመጀመሪያ ከልጅነት ጀምሮ የምትናገርበት ቃላትና የምትሄድበት መንገድ፣ ህይወትህን የምታስታውሳቸው መንገድና ይሄ እኛ የምናስተምራቸው አስተምሮ ውስጥ መንፈሱ የገባበትን አስተዋጽኦ ነው ያየሁት። እና አሁን ተረድተኸዋል፣ ፈተና እንዳለ፣ ከእናትህ የመጣ መንፈስ እንዳለ፣ ከቤተሰቦችህም፣ አንተ ደግሞ ለለውጥ ስትነሳ ያ ወደኋላ የሚጎትተው የቤተሰብ የዛር መንፈስ እንዴት አድርጎ እንደጎዳህ እየተረዳሁ ነው። አሁን ብዙ የሚታየው ይሄ ትውልድ ላይ የሚታየው ትልቁ ችግር ይሄ ነው። መሮጥ ይፈልጋል፣ ማትረፍ ይፈልጋል፣ መስራት ይፈልጋል፣ ይደክማል፣ ይጥራል። ግን አንተ እንደምትለው ምንም ዜሮ፣ በቃ ማመስገን እንኳን ይከብደዋል። አስራት አውጥቶ ገንዘብ አገኘ ብሎ አስራት አውጥቶ በወሩ አስራት ማውጣት አይደለም እንደው ቤሳቤስቲን ሳንቲም የሚያጣበት ደግሞ ስራ ይመጣበታል። ይሄ ምንድን ነው? ይኸውልህ ትውልዱ ኋላ ቀር ነው ብሎ የናቀው ግን እውነትም ባዕድ አምልኮ ነው፣ ኋላ ቀር ነው። ኋላ ቀር የሚባለው ግን ስለሰለጠንን አይደለም መሆን ያለበት፣ ከመንፈሳዊ ሕይወታችን አንጻር ነው ኋላ ቀር መሆን ያለበት። ብዙ ሰው ከስልጣኔ ጋር ያገናኘዋል ባዕድ አምልኮን። ባዕድ አምልኮ ኋላ ቀር ነው መባል ያለበት ከመንፈሳዊ ሕይወታችን አንጻር ይሄ መደረግ የለበትም። እኛ የዓመተ ምሕረት የአዲስ ኪዳን መንፈሳዊ ልጆች ነን። ስለዚህ ይሄ ነገር ለእኛ አይመጥነንም ብለን ነው ምንተወው። አንተና እናትህ፣ በአንተና በእናትህ መካከል ትልቅ የዘመንም የእውቀትም የአመለካከትም gap አለ፣ ክፍተት አለ። ይሄን ታምናለህ አይደል?
አምናለሁ።
ይሄ ትልቅ ልዩነት በአንተና በእናትህ መካከል ያለው ትልቅ ልዩነት ደግሞ ሊሰበር የሚችለው አንተ ተሽለህ ስትገኝ ነው። እናትህ ላይ ያለው ዶሮ ለምዶ፣ በግ ለምዶ፣ ቡና ለምዶ፣ ብዙ ክፋት ነገሮችን መራገም፣ ክፉ ማሰብን ለምዶ የመጣ ጉልበት ያገኘ የፈረጠመ ነው። አንተ ጋር ሲመጣ ግን ሽባ ሊሆን የሚችለው በአንተ ደግሞ እምነት መሆን አለበት። የአንተ እምነት ደግሞ የለመደውን ልማዱ ማጣት አለበት። ለምሳሌ ተስፋ መቁረጥ፣ ማማረር፣ ለመትጋት በምትሄድበት ሰዓት ከመሃል የሚያደናቅፍ ነገር ሲመጣ መናደድ፣ እነዚህ ሶስት ነገሮች ከእግዚአብሔር ጋርም ከስኬት ጋርም ያቆራርጣሉ። ተስፋ መቁረጥ፣ ማማረርና መናደድ። ሰምተሃል አይደል? ለምንድን ነው ያልተሳካልኝ? ለምንድን ነው ያላገኘሁት? ይሄ ነገር ለምንድን ነው የሆነው? ዩቲዩቤስ ወይም ደግሞ እውቀቶቼ፣ ድርሰቶቼ፣ የምጽፋቸው የምሰራቸው አይምሮዬን እኮ አውቀዋለሁ፣ እሰራለሁ፣ ውስጥ ያለውን ነገር አውቀዋለሁ። እግዚአብሔር እኮ የሚሰጠኝ ነገር አለ። ግን የሚሰብርብኝ ማን ነው? ለምንስ ደግሞ የሚሰብርብኝ ሰይጣን ከሆነ እኔ እንዴት ማሸነፍ አቃተኝ ብለህ ቆም ብለህ ማሰብ አለብህ። አንድ ሰው እየተራመደ አይደለም የሚያስበው፣ ቆም ብሎ ነው። ቆም ብለህ ስታስብ ወደ ውስጥ ማየት ትችላለህ። እየሄድክ ከሆነ ግን ምንድነው አማራጮች የመፈለግ ነገር ይመጣል። ለምሳሌ በመንገድ ላይ ውሃ ከጠማህ ሱቅ ትገዛለህ። እየሄድክ እያለ ከራበህ ጎራ ትላለህ። ግን ሱቅም ስትገዛ ጎራ ብለህም የበላኸው ምግብ፣ ከመንገድ ላይ የበላኸው ቆሎ አንተ ላይ ምን አይነት effect ይፈጥራል? ምን ያመጣል? ከቤቴ ካለሁበት ተነስቼ ቤቴ እስከምደርስ ድረስ መንገድ ላይ ምንም ነገር ጎራ የምልበት ነገር ባይኖር ምን ሆናለሁ? ቀጥ ብዬ ቤቴ ገብቼ ብጸልይስ ምን አለው? ምን ሆናለሁ ብለህ ማሰብ አለብህ። ይኸውልህ ስኬት ምን ይፈልጋል መሰለህ? ትዕግስት ይፈልጋል። ስኬት እምነት ይፈልጋል። ስኬት ስልህ አንተ fail አረገብኝ ስላልከኝ ነው። ሁሉ ነገር ትቼ ተቀምጫለሁ ስላልከኝ ነው ስለ ስኬት ማውራ። እናትህ ላይ ያለው መንፈስ ስልቱን ቀይሮ ከአንተ ጋር ተምሯል። አማርኛ፣ ባዮሎጂ፣ ፊዚክስ፣ ኬሚስትሪ ተምሯል። ለምን? ሰርተፍኬት ይዘሃል። የተማርክበት ዲፕሎማም ካለ ዲግሪም ካለ አብሮ ተምሯል፣ አብሮ ሰልጥኗል፣ አብሮ ዘምኗል። ስለዚህ አንተ አብሮ የተማረውን ዛሬ ቅርብ ጊዜ የነቃህበትን ትምህርት አብሮ የተማረውን መንፈስ ማንሳት መቻል አለበት። ይሄንን ነገር ማድረግ የምትችለው ደግሞ አንተና አንተ ስትመካከሩ ብቻ ነው። ከአንተ ጋር ሊመካከር የሚችለው የመጀመሪያው ትልቁ ሰው ማንም የለም፣ ራስህ ነህ። እንዲያውም አንዱ ተመራማሪ ምን አለ፣ አማካሪ ነው፣ ቆይቷል፣ የዛሬ 100 ዓመት ምናምን የነበረ ታሪክ ነው ይባላልና እኔ ለህይወቴ መፍትሄ የምትሰጠኝ አንተ ነህ፣ እባክህን በቃ ከአንተ ጋር መመካከር እፈልጋለሁ። በቃ እኔ የሚያማክረኝ ችግሬን የሚያዋየኝ ሰው የለኝምና እባክህን ለስኬቴ መፍትሄ የምትሆነኝ አንተ ነህ፣ ጥሩ ሰው ነህ፣ የመጨረሻ ተስፋዬ አንተ ነህና እባክህን ላናግርህ ብሎ ይነግረዋል። እሺ ነገናና እናወራለን። አንድ ትልቅ ሰው አስተዋውቅሃለሁ። እኔ እንኳን busy ስለሆንኩኝ ብዙም የሚያረካ መልስ ላልመልስልህ እችላለሁ። አንድ ትልቅ ሰው ግን አስተዋውቅሃለሁ ነገና ይለዋል። እሺ ብሎ ይገባሉ እና ሰውየው ቀድሞህ መጥቷል፣ ግባ ይለዋል። ይገባል። ሲገባ class ውስጥ ትልቅ መስታወት አለ እና መስታወቱ ፊት አቆመውና በል ያ ትልቁ ሰው የማገናኝህ ይሄ ነው፣ በመስታወት ውስጥ የምታየው ራስህ ነህ። አውራው፣ ጩህበት፣ አንተ የኔ ጠላት ሆነሃል፣ እኔ አንተ ጠላት ሆኛለሁ፣ እንታረቅ በለው፣ ከራስ ጋር ታረቅ፣ ከዛ በኋላ ይሳካልሃል አለው ይባላል። እሺ ብሎ ሙሉ ቀን ራሱ ላይ ሲጮህበት ዋለ። ሲወጣ እፎይ አመሰግናለሁ ብሎ አመስግኖ ወደ ቤቱ ሄደ። ከዚህን ቀን ጀምሮ ስኬታማ ሆነ ይባላል። ምንድነው? ከራስ ጋር ማውራትን የመሰለ፣ ከራስ ጋር መጨቃጨቅን የመሰለ ትልቅ ነገር የለም። ስትጨቃጨቅ ግን ዓላማዎችን ይዘህ፣ ዓለማዊ ሀሳብ ማንም ሰው ይዞ ሊጨቃጨቅ ይችላል። ግን ግቡና ውጤቱ ዓለማዊ ነው። መንፈሳዊ ከሆነ ግን በዓለም ብትጎዳም ትጽናናበታለህ፣ በመንፈሳዊ ብትጎዳም ትጽናናበታለህ። ሁለት በኩል የተሳለ ሰይፍ ነህ ማለት ነው። አንተ ግልጽ ነው። ከራስህ ጋር አውራ። እናትህ ያጠፋችው ጥፋት አለ፣ አለፈ በቃ። እናትህ ላይ ያለው መንፈስ እናትህን አስመርሮ፣ እናትህን አበሳጭቶ፣ እናትህን አስቆጥቶ፣ ባህሪዋን አስቀይሮ ለአንተ ፊት ሌላ ገጽታ ስሎብሃል፣ አለፈ። አንተ ጋር መጥቶ ግን ምን ሰራ ነው? እናትህን ሲያስጨንቅ የነበረው፣ ሲያስቸግር የነበረው አንተ ጋር መጥቶ ደግሞ ልክ እንዳንተ ቁመት ነው ያለው። በአንተ ቁመት፣ በአንተ መልክ፣ በአንተ ልክ ነው ቁጭ ብሎ ያለው። ስለዚህ ራስህን ነው ማየት ያለብህ። አንተ ጋር ያለውን ካሰርከው ማንም ጋር ሄዶ አይፈነጭብህም። ግልጽ ነው። ይሄንን ነው እኔ ልነግርህ የምችለው።
ሌላው ደግሞ መምህር ከሰው ጋር እንዳልግባባ ያደርገኛል። ያለው ምን ይገጥመኛል መሰለ፣ ይሄ ተንኮለኛ ሰዎች ወደ እኔ አሁን አንድ ትልቅ ተቋም ውስጥ እሰራለሁ፣ የ art ተቋም ውስጥ እና አንድ የክፍለ ሀገር ልጅ ነው። የክፍለ ሀገር ልጅ ሃይማኖተኛ ነው ይመስለኝ። Already በቃ ጥሩ እግዚአብሔርን የሚወዱ ምናምን ነገር አድርጌ ብዙ ጊዜ አስባለሁ mind ኤ ላይ እና እዛ የ art ተቋም ውስጥ የተናቀ የተገፋ ነው፣ ብዙ ቦታ የማይሰጡት ሰው ነው እና አብረን እንሆናለን፣ ያለችውን እንቀመሳለን። Already እኔ challenge ንም ስላየሁት ሳያወራኝ እረዳዋለሁ ያለውን ነገር እና የሆነ ጊዜ ምን አለኝ መሰለህ፣ አንተ እኮ በዚህ አቅምህ ምናምን እኮ እድልህን እንደዚህ ማለት ትችላለህ። እንዲህ እንዲህ አይ ነው እኔ እንደዚህ አልፈልግም ነገር አልኩት።
ግልጽ አድርጎ ግልጽ አድርጎ።
እድልህን እኮ ማወቅ ትችላለህ ተቆጥሮ አለና የስሜን አንዱ ፊደል ጠርቶ ይሄ 4 ነው አለኝ። አይ እኔ እንደዚህ አይነት ነገር አልፈልግም አልኩት። ከዛ ንጹህ ብር ገዝተህ ብትሰጠኝ አንድ ሳምንት ጸልዬ ብሰጥህ more shine ማድረግ ትችላለህ ምናምን ያለውን ነገር አጫውተዋለሁ። በእኔ በውጣ ውረድ ውስጥ እኔም የአዲስ አበባ ልጅ ብሆን ተከራይቼ ነው የምኖረው፣ ይሄ እንትን ይላል ምናምን ብዬ ትርፍ ጊዜውን የጓደኛዬ የማውቃቸው ፒዛ ቤቶች እንዲሰራም ምናምን አደርገዋለሁ። Just በቅንነት ማለት ነው። እሱ ሌላ እና ተቀምጬ የሚገርምህ 3 ጊዜ ትከሻዬን እንደዚህ ዘገን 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 ያደርጋል እና ዱክክ ይለኛል፣ ይጫጫነኛል ያለውን ነገር እና እዛ ተቋም ውስጥ already በቃ አሁን እንኳን ስሄድ ቋሚ ሰራተኛ ነኝ እዛ እና እንትን ይለኛል እና ቁጭ አድርጌው ተደጋጋሚ ቀኑ መጻፍ ጀመርኩኝ። ይነካኛል። 3 ጊዜ ነው ዘገን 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 የሚያደርገው ከትከሻዬ ማለት ነው። Already ዲያቆን ነው ይችላል እንትን ማለት ምናምን ነገር ከዛ ጻፍኩ ጻፍኩ ይችላል።
ምን ይችላል?
Already ይሄ ግዕዝ ይችላል። በግዕዝ ቅዳሴ ሁላ already
ዲያቆን ከሆነ ይችላል። እሱማ ግን ይችላል ስትል ሌላ ነገር ነው ወይ ነው ዲቁና ትምህርቱን ሳይሆን ሌላ ነገር ነው ወይ?
አዎ ይችላል። አዎ እሱን ይችላል። ልስራልህ አለኝ እኮ ለእኔ በብር ሰይፈ ሚካኤል ነው የምደግም ሳፋጠው ለምን ይሄ ሴጣን አይደል እንደ እኔ ቀጥታ ለምን አልጸልይም ስለው no ሰይፈ ስላሴ እኮ ነው እንትን እምልልህ አለኝ። ከዛ በኋላ ቀኖቹን እያንዳንዱ መዝግቢያ 3 ጊዜ እንትን ያለኝ መቼም አዲስ አበባ ልጅ ሼመኛ ነው መምህር፣ በጣም ሼመኛ ነኝ እኔ መናገር ይከብደኛል። እንዲህ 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 ብሎ አሁን ያን ይሉኝታዬን አጥፍቻለሁ። ከዛ በጊዜው መስቀል አደባባይ ውስጥ ምግብ ቤቶች አሉ አይደለም? ይሄ ውስጡ አደባባዩ። ከዛ ከቢሮና ምሳ ልጋብዝህ አልኩት እና ይዤው ወጣሁ። ከፎቅ እየወረድን ከኋላ አሁንም ዘገን እናደረገ ትከሻዬን። ከዛ ወረድን፣ ምሳ በላን፣ ተጫወትን፣ ምናል ምናልን እና ለምንድን ነው ግን ትከሻዬን የምትነካኝ አልኩት። ድንገት መች እንደዚህ ምናምን አለኝ። በዚህ በዚህ ክበብ ተቀምጠን ከከሌ አርቲስት ጋር እንዲህ እያወራን ቁጭ ብለን እንደዚህ ከከሌ እንደዚህ ጋር እንደዚህ ሆኜ እንደዚህ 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 ብዬ አፋጠጥኩት። ደነገጠ እና ወንድ ልጅ ይነካል እንዴ ብዬ ወደ ተመሳሳይም ጾታ ወሰድኩበት ነገሩን። ይሄ እንደዚህ እንደዚህ ያደርጋል እንዴ ምናምን ብዬ አውቄ ብቻ እንትን አልኩበትኝና ሁለተኛ እንዳትነካኝ እኔ ሰው እንደ ሰው ሳያቀርብ ሲንቁን የማቀርብህ ገባ የተሻለ ነገር እንደው በአንተ በረከት አገኛለሁ ብዬ እንጂ ጫማ እንድንለካካ አይደለም ምናምን ብዬ emotional ሆኜ ብዙ ተናገርኩት። ይሄ ከዛ ደንግጦ እንትን ብሎ ሄደ። የሚገርምህ ቾቲ በሌለው ዲፕሎማ የማይሆን ቦታ ይዟል። የማይሆን በቃ የዲግሪ የሚጠይቀውን ቦታ ቁጭ ብሎ ይዞታል። እንዴት ይሁን እንዴት አይታወቅም። በቃ ያለው ነገር ማለት ነው። እና ከዚህ በፊት የምንሰማው አንድ ካሜራማን እንደዚህ ትከሻዬን ሲነካኝ አይቶ ይህን ነገር ተጠንቀቅ፣ እንደዚህ እንደዚህ ጥሩ አይደለም ምናምን ተብሎ ነግሮኛል። ያን እና አሁን already አንድ ትልቅ ስራ የሚባል ስራ ጨርሻለሁኝ እና እሱን ስሰራ ይገርማል challenge። ሌላ ጊዜ በቀላሉ ምጽፍ ምሰራ ልጅ ሰይፈ ስላሴ እየደገምኩኝ 21 ይሄ የምስጋና ስግደት እየሰገድኩኝ እሱን እያደረኩ ነው የጻፍኩትኝ። በቃ ውሃ እየበረስኩ በጸብ እንደዛ እያደረግኩ ነው ያደረግኩትኝ። እና እንደዚህ አይነት ሰዎች ዩኒቨርሲቲም እያለ ይመጡብኛል። ተማሪ ሆኜ ገርመሃል ቲያትር አስመርቄያለሁ። ተማሪ ሆኜ ዩኒቨርሲቲ ስፖንሰር አድርጎኝ ሰርቼ tour አድርጌያለሁ። ተማሪ ሆኜ እንኳን ማለት ነው። እና አሁን ያ ነገሮች already active ነገሮችን ለመስራት ፍላጎት አለኝ፣ እጀምራለሁ። Just ቻናሌንም ወደ መንፈሳዊ ህይወት ቀይሬው just ሰዎች ወደ ገዳም ሲሄዱ ምንድን ነው መጠበቅ ያለባቸው፣ የቃል ኪዳኑ የቦታው ምን ምን ማድረግ አለባቸው፣ እነሱ ላይ በቂ ጥናት ሰርቼ ያን ለመጀመር ready ሆኛለሁኝ። ግን በሚገርም ሁኔታ ይዘጋጋብኛል ብዬ አልነግርህም። እኔ የማልዋሸው ነገር ሰነፍ ነኝ መምህር፣ ሰነፍ።
እኮ እሱ ነው ወደ ራስህ ያልኩት፣ አንተ ጋር ነው ችግሩ። አሁን የዚህ ልጅ መንፈስ አንተ ላይ የሰራው እናትህም የሌሎችም አንተ ላይ የሚሰራው አንተ ጋር ባለ ጉድለት ነው። ራስህን ካየ ከራስ ጋር ተጨቃጨቅ፣ ጩህበት ራስ ላይ በቃ እግዚአብሔርን ማምለክ አለብህ ብለህ ክርስትና ስምን እየጠራ ነፍሴ ሆይ እግዚአብሔርን እንዳታመልክ የከለከለሽ ስጋዬ ነው አስገዛልሻለሁ ብለህ አንተ ህይወት ሆነ ስጋና ነፍስን ማስታረቅ አለብህ። ህይወት ስትሆን ደግሞ ቅዱስ ቁርባን መቀበል፣ ንስሐ ገብተህ ቅዱስ ቁርባን መቀበል አለብህ። ሰው የብዙ ነገር መዋቅር ነው፣ የሰባት ነገር ውጤቶች ነው። ግን ዋና የሚባሉት መንፈስ፣ ነፍስና ስጋ ናቸው። መንፈስ የተባለው ህይወት ማለት ነው። ስለዚህ አንተ መንፈስ ወይም ህይወት ሆነህ ስጋና ነፍስህን ማስታረቅ፣ አንተ እናንተ ከተስማማችሁ ማንም አንተ ላይ፣ እኔ አሁን ለምሳሌ ምንም አይነት መንፈስ ይላክ ይዘዋለሁ ከነስሙ ከነአድራሻው የት ደብር ማን የትኛው ደብተራ እንደላከብኝ ከነአድራሻው ነው የማገኘው። ወዲያው አስወጣዋለሁ። ከፈለኩ ደውዬ ሁሉ እነግረዋለሁ። ሄጄ ለምን ቦታውን ሲጠቁመኝ እንደማይስት አውቃለሁ። ሄጄ ይሄ ደረጃ ግን የምትደርሰው እንደው ትልቅ ነገር ሰርቼ ወይም የሆነ ብቃት ነገር ሆኖ ሳይሆን አንድ ክርስቲያን ግዳጁ መወጣት አለበት። በንስሐ ህይወት፣ በቅዱስ ቁርባን ህይወት ይሄ ግዳጅ ነው። ከንቱ ውዳሴም አይደለም ወይም ደግሞ ትዕቢትም አይደለም። ለአንተ ልጸልይልህ ማለት ስጀምር ነው ከንቱ ውዳሴ ነው ትዕቢት የሚሆነው። ግልጽ ነው ማውራ አይደለ? የራስህን ክርስትና ህይወት ስትኖረው የምታደርገው ነጠላ ለብሰህም ቤተክርስቲያን ስታስቀድስም የፈለገ አይነት famous ብትሆን የፈለገ አይነት ቦታ ላይ ብትደርስ ነጠላ መልበስህ ግዴታ ነው። ማስቀደስህ፣ ቅዱስ ቁርባን መቀበል፣ ንስሐ መግባት ሁሉ ነገር ግዴታ ስለሆነ በ confidence ነው ማድረግ ያለብህ። ማፈር፣ መሸማቀቅ፣ ይሄ እንትን ማለት ሰው አየኝ አላየኝ ምናምን አያስፈልግም። ትልቁ እኮ ትልቁ ጉዳይ ከራስ ጋር ታረቅ ነው።
እሱ የለብኝም እኔ።
ይሄ ከሌለብህ እንዲያውም አሪፍ ነው። አሁን ብዙ ሰዎች እኮ ታዋቂ ሆነው ዝናቸው ስለሚያ እኔ በድብቅ ይደውሉልኛል። መምህር እንደው በድብቅ የሆነ ቦታ መገናኘት እንችላለን ይላሉ። ለምን? ዝነኞች ስለሆኑ መታየት ከኛ ጋር መታየታቸውን እንደ ትልቅ ነገር እንደ እንትን ይቆጥሩታል፣ እንደ እፍረት። ግን ደግሞ መዳኑን ይፈልጉታል፣ ፈውሱን ይፈልጉታል። አባቶቹም ጋር እነ ቀሲስ ሄኖክ፣ መምህር ግርማ ጋር ታዋቂ ሰዎች መምጣት ይፈልጋሉ፣ መዳን ይፈልጋሉ። ግን ደግሞ ዝናው ራሱ ቆልፎ ይዛቸዋል እንዳይድኑ። ስለዚህ አንተ ጋር እንዲህ ነገር ካለ ይሄን አስወግድ፣ ከሌለ ግን ቀጥታ ክርስቲያናዊ ግዳጅን ትወጣ። እግዚአብሔር ካንተ ጋር ሲሆን ታየዋለህ። ደግሞ መላእክትን ተማጸን። ብዙ ጊዜ የመልአክ ወዳጅ ይኑርህ። የመልአክ ወዳጅ ካለ በጎደለ ሁሉ የእግዚአብሔር ጋር ስለሆኑ ያገለግልሃል።
እሺ፣ በማርያም ቀን የተወለድኩት በ21 እና እሷን ሁሌ ሻማ አበራለሁ። ግንቦት 21ንም ጻድቃኔ ደግሳለሁ። አስራትም ከተመረኩ ጀምሮ account አንጥቼ ከጻድቃኔ ደሞዜ እንደገባ transfer አደርጋለሁኝ በ account ኡ። በቃ የማይቋረጥ የማደርገው ይሄ ነው።
ተግባራዊ የሆኑትን ነገሮች ላይ ብቻ አታተኩር። ራስህን ገንባው ነው፣ ስነ ልቦናህን ገንባ። በትንሹ የምትበሳጭ፣ በትንሹ ተስፋ የምትቆርጥ፣ የምታማርር መሆን የለብህም። ቅድም ያልኩ ማማረር፣ ተስፋ መቁረጥና መናደድ፣ እነዚህ ነገሮች በጣም በጣም ክርስትናን የሚደረምሱ በጣም ከባድ መጥፎ ነገሮች ናቸው። ሰው በትዕግስት እንዳይጸና ሆነም አልሆነም እንደ ኢዮብ ማለት ነው። አገኘውም አጣሁም እግዚአብሔር ሰጠ፣ እግዚአብሔር ነሳ የሚባል ነገር መኖር አለበት። ግን ደግሞ አንተ ላይ ጉልበት እንዳያገኝ ጥረት አድርግ። ጉልበት ማግኘት የለበትም።
እሺ፣ ግን የሚገርምህ መምህር በእኔ ሰፈር ሲሄድ ብዙ ሰው እግዚአብሔርን ያመሰግናል። በአንተ እግዚአብሔር መኖሩን በአንተ ነው እኔ የማረጋግጠው። ከአንድም ሶስት ሰው ብሎኛል። ይቀርማ አንዲ ceremony ላይ ጠርተውኝ እንትን ብዬ ሰው እንትን እግዚአብሔር ከምንም ነገር አንስቶኛል። አክሱም ሲሆን ይኸውልህ ስራ እንደተመረኩኝ ሰው የለኝም። የት ልኖር ስመረቅ እንኳን ምርቃ ከዩኒቨርሲቲ መጥቼ ማደሪያ የማጥበት ጊዜ አለ መምህር። መጠጥ እንኳን ጠጥቼ አላውቅም። ዱርዬ ሆኜ ምናምን አይደለው። Already ያው የዛሩ ምናምኑ ነው ማስቸገር እንኳን አይደለው።
ጻድቃ አክሱም ጽዮን ሄጄ በባዶ እግሬ እመጣለሁ፣ ማንም የለኝም ብዬ ታቦቱ ስር አጥሩ ስር ተኛሁኝ፣ አደርኩኝ። ከዛ ስራ በአማራጭ ነው ያገኘሁት። ይገርምሃል፣ በሰው በምን በሚገባበት ጊዜ ማለት ነው። በዛ ነው ያ ተሰብስቦ production ኑ እንዲጠብሎ የቲቪ ምና አይታሰብም፣ ብቻውን አይደለም production ታውቀዋለህ፣ እንደ family ገንዘብ ተይዞ እንኳን መክፈት እና አድርጋልኛለች እመቤቴ። ግን እንደ ሰው ደግሞ አንዳንዴ ብሩ ምኑን ሳገኘው ምንድን ነው የ life ትርጉሙ ብዬ መጠየቅ ጀመርኩኝ። ታውቃለህ፣ ይሄ ያለ አይደለ ረጅሙን ዓመት ብቻዬን ነው እና ምንድን ነው ምንድን ነው ምንድን ነው ብዬ ያ ነገር ውስጥ ውዝግብ ገባው። Psychologically የምታማክረውም ሰው እንትንም ሰው ሳይኖር ሲቀር እኔ ሰውን እመክራለሁኝ እንጂ ሰው ምከረኝ ይሉኛል እንጂ የእኔን ችግር ተረድቶ በህይወት የመከረኝ ሰው የለም። መምህር፣ ብዙ ልጆች አንተ ጋር ያሉ ልጆቻችን እንደዚህ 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 ይሉኛል። በቃ ያለ ግን የራሴን ህመም already ለአንተ ነው። 33 ዓመቴ ነው መምህር። አሁን የተነፈስኩትኝ በዚህ አመት ውስጥ ለአንተ ነው። እህቴ ወንድሜ ምንም ቢጨንቃቸው ለእኔ እንትን ይሉኛል እንጂ አውርቼውም አላውቅም። የእመቤቴን ያው ማሳነስ አልፈልግም። የራሴን ስንፍና እንዳልከኝ አድምጬ ለብዙ ወጣቶች ደግሞ እንደኔው ገዳም እንዲሄዱ ብያለሁ አይደል? መንፈሳዊ ስራዎችንም ለመስራት አስቤያለሁኝ። ብዙ ነገር ሆኖልኛል። በዚህ ወይ እንትኔንም ብቻ መናገር አልፈልግም፣ ብሶቴንም ብቻ መመስከር
በጣም አሪፍ ምስክርነቱ ቆንጆ ነው። ከዚህ ጎን ለጎን ምን አለ መሰለ፣ እግዚአብሔር አንተን እንደ experiment እንደ ሰርቶ ማሳያ ከ art ኡ ያመጣህ መንፈሳዊ ሰው መሆንህንና ቀጥሎ ደግሞ ብትቸገርም ስኬታማ ባትሆንም በነፍስ ግን ብዙ ሰዎችን እያተረፍክ እንደሆነ አውቀህ አብላጫውን ምንድን የሚባለው የተሻለውን የሰው ልጅን አካል ነፍስ የተባለችውን ከእግዚአብሔር ጋር ማስታረቅ መቻል፣ አንተን ሲያዩ እግዚአብሔር እንዲያመሰግኑ ማድረግ መቻል እኮ ትልቅ እኮ መባረክ እኮ ነው ወንድሜ። ስለዚህ ውስጥህ እንደተባረከ ሊያምን ይገባል። እግዚአብሔር ባርኮኛል፣ ወዶኛል፣ እግዚአብሔር በእኔ እየሰራ ነው፣ እኔ ነኝ ራሴን ማክበር ያልቻልኩት። ራስህ ላይ ጨካኝ አትሁንበት። ራስህን አትካድ፣ ወይም ደግሞ የራስህ ጠላት አትሁን። ለራስህም እንቆቅልሽ አትሁን፣ ለሰውም እንቆቅልሽ አትሁን። የተፈታ እንቆቅልሽ ሁን። ይሄ ሲያዩህ ወይ ጉድ የዚህ ልጅ ነገር ይገርማል ብለው አንተን ሲያዩ የሚያመሰግኑበት ነገር አንተንም ይንካ፣ ወደ አንተም ይምጣ፣ ትክክል ሆኖ ይገኝ። ሲገልጡት ከመድረክ በስተጀርባ የሚባል ታውቃለህ? ቲያትር ላይ ቲያትር ፊት ለፊት ስታቀርቡ ህዝቡ ፊት የሚያየውና ከዛ costume ደግሞ ወደ ውስጥ ስትገቡ ደግሞ ሌላ ነው አይደለ? ወደ ህዝብ ወደ መድረክ ለመምጣት የምትርበተበቱት፣ የምትጣደፉት፣ ሜካፕ ለመቀየር ልብስ ለመቀየር የምትጣደፉት ነገር አለ። ያ እዛ ጋር ያለው ነገርና እዚህ ጋር ያለው ነገር በመንፈሳዊ ህይወት አንድ አይነት ነው መሆን ያለበት። እንደ ዓለም መሆን የለበትም። ተመሳሳይ ሰው ድንገት መጋረጃ ገልጦ ሲገባ ወይ እንደዚህ ነው እንዴ ብሎ ማለት የለበትም። በአንተ ህይወት መጋረጃ ማለት የአንተ ማንነት ሚስጥርህ ማለት ነው። የአንተ ህይወት ሲገለጥ አይ የይምሰል የትወና ህይወት ይሄ ልጅ በዓለማዊም ተውኖ በመንፈሳዊም ተውኖ እንዴት ይሆናል ይልሃል። ስለዚህ እውነት የሆነ በትክክል የተረገጠ ነገር የተጨበጠ ነገር መኖር ስትጀምር ዝም ብሎ እርካታ ራሱ ይመጣል። በሌለህ ነገር ታመሰግናለህ። ሰው እኮ ሀብታማውን ብር ቢሰጥ ስላለው ቢሰጥ ምንም ያን ያክል ነው። ሀብታም ንስሐ ሲገባ ጾም ነው የሚባለው። ለምን? በብሩ ምግብ የፈለገው ምግብ ማማረጥ ስለሚችል ከምግብ ይከለከላል። ድሃ ደግሞ የሌለው ምንድን ነው? ገንዘብ ነው። ድሃ ገንዘብ ስጥ ሲባል የዛን ሰዓት ከዚህም ከዛም ብሎ ተድፋፍቶም ቢሆን ያመጣና ለንስሐ ወይም ደግሞ ለአባቱ ገንዘብ ይሰጣል። ስለዚህ የሌለንን ነገር ወይም ደግሞ ደክመን በመከራ ውስጥ ልናመጣ የምንችለውን ነገር ነው የምንጠየቀው እንጂ ያለንማ ያለ ነው በቃ። ስለዚህ ጥበብ የተሰጠህ ጥበብ ጸጋ ነው። ያንን ጸጋ ግን አውጥተህ መንዝረኸው ውጤታማ አድርገኸው በገንዘብም ይሁን በጊዜም ይሁን በማንኛውም በትወና ብቃትም ሊሆን ይችላል አምጥተህ አትራፊ መሆን አለብህ። ብዙ ጊዜ ከመድረክ በስተጀርባ ብዙ ሰዎች ቤታቸው ያለቅሳሉ። ሰዎችን አስቀው ኮሜዲያን ሆነው ቤታቸው ሲገቡ ያለቅሳሉ። ስላልሰማሁም ከየት የመጣ ይመስላል? Real የሆነውን life ስለማያገኙት ነውና ነክተኸው ኑር፣ ተጠግተኸው ተንተርሰኸው ኑር እንጂ ከሩቁ አትየው። እንደ screen እንደ ቴሌቪዥን አይተኸው በ remote የምታጠፋው ብቻ መሆን የለበትም።
ልክ ነው።
ሰልፊ መንፈሳዊ ሕይወት ማለት selfie camera ማለት ነው።
ልክ ነው። እኔ ምን ማድረግ ጀመርኩኝ መሰለህ? ገባኝ። በቃ ይሄ አብዛኛውን ይሄ ያለው entertainment ላይ ያለው ምናምን ከዚህ ጋር የተገናኘ ነው። ተጠየቅኩኝ ከአንድም ሁለት ይሄ ነገር ብዙሃኑ እንደሚደረግ እቺ በስከርብ እና በቀለበቱ ምናምን የሚሰሩ ነገሮች አሉ። አንድ ታሪክ ልንገርህ መምህር፣ ጊዜን ካልተሻማ፣ አንድ የታዋቂ ግለሰብ ስም ሳልጠቅስ እንትን እንዲሆን እና ምን መሰለህ፣
ቆይ ቆይ አንዴ ባትሪ ሊዘጋብኝ ስለሆነ። እሺ ቆይ። ባትሪ እየዘጋብኝ ተቸግሬ ነው። እሺ ቀጥል።
ብዙ ጊዜ እንደዚህ እንትኑ ላይ ፊልሙ ላይ ያሉትን አንዱ ልንገርህ እና በትክክል የሚሰሩ አሉ፣ እንደዚህ አንዳንድ ደብተራም ይዘው የሚሰሩ አሉ። እና አንዱ እንደዚሁ የአዲስ አበባ ልጅ ነው እንደኔ። ከዛ ይሰራል ይሰራል አይሆንለትም። ያው እንደኔ ብዙ ጊዜ ይሰራል ምናምን ለኑሮ ያህል ነው። እና ከዛ በኋላ በቃ እስቲ አንድ ትይዝ እኮ እንደኛ እንትን ትላለህ ምናምን ይሉታል። ይይዛል አንዱን። ከዛ አንዱን ይይዛል፣ ይሰራለታል በቀለበት።
ምንድን ነው እስኪ አንዱን ይይዛል ስትል አንዱን ይይዛል ስትል እንዴት ማለት?
አንዳንድ ደብተራ ማለት ይሄ ይይዛሉ። በቃ just ይሄ ደብተራ ይሄ ስራቸው shine እንዲያደርግ የሚሰራላቸው ማለት ነው።
ለምሳሌ ምን ፈልገው ነበር ያሰሩት? አሁን famous ነትን ነው ወይስ ስራው ቆንጆ ሆኖ ገንዘብ ገቢ
ስራው እንዲወጣ እንዲታወቅ፣ ስራው እንዲወጣ እንዲታወቅ፣
ገንዘብ እንዲያገኙ ነው ወይስ ዝና ነው? ሁለት አይነት ነው። By the way ይቅርታ፣ እሺ። ዝና ማግኛ አለ፣ famous ነት፣ እንደገና ደግሞ ለገንዘብ ብለው ደግሞ የሚሰሩ አሉ። ገንዘብ በትክክል ለማግኘት የሚሰሩ አሉ። ስኬታማ ደረጃ ስኬት ደረጃ ላይ መድረስ የሚፈልጉ ሰዎች አሉና ይሄንን ነገር ሲያደርጉት የተለያየ ሀሳብ ይዘው ነው ወይስ ተመሳሳይ የሆነ ሀሳብ ይዘው ነው ነው የምልህ እኔ።
የዚህን ነው የአንዱን ነው የማውቀው። ይሄ ፊልሙ በጣም shine እንዲያደርግ እና ሰው እንዲወደው ከዛ ገንዘብ እንዲመጣለት ነው። በቃ already ከታየ ሲኒማ ገንዘብ ይመጣ የለ ሰው ከወደደው በዩቲዩብም ያንን ግብ አድርጎ ነው ያሰራው። ቀለል አድርጎት ይሄ ብዙ ሳይሆን ካይቸው እንደሚተወው ነገር አስቦ ነው። ቀለል አድርጎ እና እንትን ብሎ እስቲ ብሎ pick አድርጎ አደረገ እና ያንን ነገር ሲሰጠው አምስቷን ቀን ጳጉሜን 5 ነው 6 ቀን ውጭ አፈር ቆፍረ ነው የምትቀብረው፣ ከዛ ውጭ ውሃ እንዳይነካው ብሎ ሰጥቶታል። እና ፊልሙ ሰራ። ፊልሙን እዚህ ግባ የምትለው አይደለም። Just ይሄ እንደ ባለሙያም ሳይሆን እንደዚሁ ስታየው እና ከዛ በኋላ የዛሬ ስንት ዓመት ነው ፊልሙ wow ተብሎ ምናምናምን ታየ ምናምን ብር አገኘ፣ አሪፍ ነገር እንትን ሆነ። ከዛ በኋላ ብሩም ሲመጣ መዳፈር ጀመረ። ይሄ ነገር ምን ያመጣል? ውሃ ባስነካው ምን ባስነካው ነገር አለ እና ገላውን ሲታጠብ ሲያስነካው ቤት ውስጥ ዘንዶ ነው በቃ የሚታየው። እሱ ዘንዶ ትላልቅ ጊንጥ ምናምን ቤት ውስጥ ይሄ ሊበላይ ነው ምናምን ብሎ ማለት ጀመረ እና ከዛ በኋላ ሄዶ ደብተራው ጋር እንካ መልስልኝ ምናምን ሲለው ቀለበቱ ስራ አውጣ ይለዋል። ከዛ በኋላ እንደዚሁ አበደ ተብሎ እንትን አለ ተብሎ ከዛ በኋላ እንጦጦ 6 ወር ተቀመጠ። እንጦጦ 6 ወር እንጦጦ ጸበል 6 ወር ተቀመጠ፣ ተሻለው። ከዛ በኋላ ወደ ክፍለ ሀገር ወጥቶ በጣም shine ያደረገ ፊልም ሰራ። አሪፍ ሰው ሁሉ የወደደው ተሽሎት፣ ግን ያው ከሲኒማ ቤት ተሰረቀበት።
ተበቀለው ማለት ነው። አየህ፣
አዎ በቃ አንዴ ከተነካካ አይለቅም የሚለው ነገር ያንተን እከታተላለሁ እና already እሷን እንትን አልኩኝ እና ከዛ በኋላ በቃ ልጁ እንትን ይላል ምናምን ነገር ደህና ነው፣ ግን ያው 50 50 አድርጎታል ይሰራል። አንዴ ከተነካኩ አስቸጋሪ ነው መሰለኝ። እኔ በአንተ ትምህርትም ስከታተል መምህር
ፈቅደው ነው። አሁን እኮ ከተነካኩም ሳይሆን ወደው ፈቅደው ደብተራ ጋር ሄደው ካሰሩ በኋላ ከዛ ለመውጣት እንደገናም ደግሞ ቶሎ መንፈሱን ለማስወጣት ከዚህ አይነት ባዕድ አምልኮና ከዚህ አይነት የድግምት አሰራር ለመላቀቅ ያስቸግራቸዋል እንጂ ይለቃል እኮ። ግን ልክ ፈቅደው ሰይጣንን እንደጠሩት ሁሉ ፈቅደው ደግሞ ሰይጣንን መክዳት አለባቸው። እግዚአብሔርን ደግሞ ፈቅደው ወደው እንደካዱት ሁሉ ወደው ፈቅደው ሊወዱት ይገባል። ከዛም ደግሞ ዋጋ ሊቅ ይበለኝ መባል አለበት። ይሄ እንዴት ነው ትንሽ መዠለጥ መገረፍ የሚባለው ነገር አምኖ መቀበል ያስፈልጋል። የፍቅር አምላክ ነው እግዚአብሔር። ግን ልክ አባት ልጁ የትም ጎዳና ሲዞር ቆይቶ night club፣ ጭፈራ ቤት ወይም ደግሞ ሰፈር ለሰፈር በየዋና ቦታው በየወንዙ ሲወድ ሲያውደድድ ቆይቶ ማታ ሲመጣ የት ነበርክ ይለዋል። አይ እዚህ ነበርኩኝ ና ይልና ጆሮን ይዝና ገርፎ ገርፎ ከዛ ሂድ በል እራት ስጡት ተኛ ይላል። ያው ብገረፍ ነው ብሎ አስቦ ወደ ቤት ይመጣል። የትም መሄጃ የለውማ። እድሜው ከፍ ያለ ከሆነ በዛው ይጠፋል። 12 ዓመት፣ 13 ዓመት፣ 15 ዓመት ልጅ ከሆነ ግን ቤት ይመጣል። ያው አባቴ ቢገርፈኝ ነው ይላል። ደግሞም ኃጢአቱን ይሰራል። ደግሞም ያችን ጥፋት ያጠፋል። አሁንም ይገረፋል። እንደዛ ነው የእኛም ህይወት። እግዚአብሔር ፊት ስንቀርብ ይግረፈኝ ይበለኝ አባቴ ነው ቢመታኝ፣ ከዛ ተመልሼ ወደ ቤት እገባለሁ፣ እረሳዋለሁ፣ ቢያመኝ ነው ለጥቂት ጊዜ ምን አይነት ነገር ነው መሆን ያለበት እንጂ ዱላውንም ፈርተን ግርፊያውን ማለት ነው መንፈሱ የሚያደርገውንም ደግሞ ወደን ፈቅደን የገባንበትን ነገር ደግሞ እንዳይገለን ፈርተን መሆን የለበትም። እና አሁን አንተ የነገርከኝ ነገር በጣም ብዙ ቦታ ላይ የምሰማው ነገር ነው። በ art ኡ ነው አንተ የነገርከኝ። ይሄ ደግሞ በንግዱ ቦታ ላይ በተለያዩ ቦታዎች ላይ እሰማለሁ። ይገቡበታል፣ ያተርፋሉ፣ ገንዘብ ያገኛሉ። ከዛ ግብር አልሰጥ ሲሉት የራሱ ልጆች ይገብራቸዋል። በተገዛው መኪና የገዛ ልጆቹ ተገልብጠው የሞቱበት አሉ። ኢዮብስ በጽድቁ ነው ልጆቹ የሞቱበት። በጽድቁ ስለ ሰይጣን ቀንቶበት ልጆቹን ቤት ደርምሶ ገደለበት። የዚህ ሰውዬ ግን ሶስቱም ልጆቹ እንዝናና ብለው ወጡ። Water park ታውቀዋለህ? ደብረ ዘይት መስሎ
Water park አውቀዋለሁ። ደብረ ዘይት ያለው።
አዎ፣ እዛ ሲሄዱ መኪና ተገልብጠው ሶስቱም ነው የሞቱት። ግን መጀመሪያ ሀብቱን በሙሉ የሰበሰበው ገንዘቡን ያመጣው ከየት ነው? ከሰይጣን ነው። አምጣ ያለው ግብሩን አልሰማ አለ። ከዛ በኋላ ግን እግዚአብሔርን ይዞ አይደለም አልሰጥም ያለው። እባክህ በራሴ በጥረቴ ነው ያገኘሁት፣ አንተን ለምኜ አይደለም አለው። ተው አለው፣ አልሰማም አለው። እግዚአብሔርን ይዘህ ነው እኮ ሰይጣንንም እኮ ለመሸሽ እኮ። ግን ዝም ብሎ በቃ እኔ ምን አባቱ ያመጣል፣ እኔ ከሱ ጋር እኔ ራሴ ለፍቼ ነው ያገኘሁት ይላል። ከዛ ያው ልጆቹን ወሰደለት። አሁን ምን ያርግ? ልጅ የለው ሚስት የለውም። ልጁም ሚስቱም ልክ እንደ ኢዮብ ሚስት ከድታው ሄዳለች። አሁን ይሄ ሰው ጸበል ቦታ ላይ ብቻውን ያለው፣ ቤቱ የሚያስተዳድረው ወንድሙ ነው። ሆቴሉን በንግድ ደረጃ በሰፈሩ በጣም የታወቀ አሪፍ ገቢ የሚገኝበት ነው። ውክልና ብቻ ይዞ ነው የተቀመጠው። ሰውየው ግን ጸበል ቦታ ነው ያለው ታሞ አይምሮውን ለቆ። ውጤቱ ይሄ ነው መጨረሻው። ስለዚህ ሰው እግዚአብሔርን ብሎ ሲመጣ ጾም፣ ጸሎት፣ ስግደት፣ የስጋ መጎሳቆል በተወሰነ መልኩ ስጋን ትንሽ ዝቅ አድርጎ ነፍስን ጠቀም አድርጎ እንደሚኖር ማሰብ አለበት እንጂ አልጋ ባልጋ የሆነ ክርስትና የለም። ወደ ሰይጣን ሲኬድ ደግሞ እየበላ እየጠጣ እየተደሰተ ገንዘብ እያፈሰ ምናምን ብቻ የሚኖር ደግሞ የሚመስለው አለ። ሰይጣን ሰዎችን ስለሚጠራጠርና የሰዎችን ስነ ልቦና ስለሚፈራ አንድ ቀን ይከዱኛል ስለሚል በብዙ ግብር ነው ሀብት የሚሰጥህ። ለጊዜው ወርቅ ምናምን ቤት ሊያሳይ ይችላል፣ ግን ከገባህበት የማትወጣበት ረመጥ ውስጥ ነው የሚከተው። ስለዚህ ወንድሜ አንተ ትልቅ ኢንሹራንስ ላይ ወይም ደግሞ የተለየ ኢንሹራንስ እጅ ላይ ነው ያለው፣ በአስተማማኝ እጅ ላይ ነው ያለው። ያንን ነገር ተጠቀምበት። በደህና ጊዜ ይሄን ትምህርት ማዳመጥ ጀምረሃል። Even እኔ ብዙ ጊዜ ለፊልም idea የምትፈልጉ ሰዎች ካላችሁ ኑ ከአጀንዳ ላይ እሰጣችኋለሁ። የሚገራርሙ ገጠመኞች አሉ ለፊልም ብቻ የሚሆኑ የሰዎች ታሪክ በፊልም መሰራት የሚገባቸው በገጠመኝ ላይ ከለቀኩት ላይ መውሰድና መስራት ትችላላችሁ ብዬ ደጋግሜ እናገራለሁ። ግን እኔ ራሴ ፊልም ባለሙያ ነኝ፣ ወይም ደግሞ master የፊልም production ተምሬ ከገበና ድራማ crew አባላት ጋር ብዙ ብዙ ስራ ሰርቻለሁ። ከዚህ በፊት ነግሬያቸዋለሁ። እንደገናም ደግሞ የአቡነ ገብረ መንፈስ ቅዱስን፣ የቅዱስ ያሬድን፣ የሌሎችንም ፊልሞች የመስራት ፍላጎት ነበረኝ። አሁን ግን ያንን ፊልም ልስራ ብዬ ካሜራ ተሸክሜ ስሮጥ አንድ ፊልም ለመስራት 6 ወር ነው የሚፈጀው። 6 ወር በትንሹ በትንሹ አይደል? በጣም በዛ ከተባለ አንድ ዓመት ነው። በቃ በጣም ቆየ ከተባለ። እና እኔ በዛ በ6 ወር ስንት ሰው ነፍስ ነው የሚያመልጠኝ መዳን የሚገባው? በቀን በቀን ጨሌ የሚጥሉ ሰዎች አሉ። በቀን በቀን በጣም ብዙ ሰዎች አሉ። በየቤቱ እየሄድኩኝ የማግዛቸው ስነ ልቦና የምክር ማማከራቸው በጣም ብዙ ሰዎች አሉ። አንድ ፊልም ግን ያ ሁሉ ተለፍቶ ተሰርቶ እንዳልከው ቢሰረቅስ፣ ያ ፊልም ችግር ውስጥ ቢገባስ? አየው ሰዎችንም ሳላድን ቀርቼ ገንዘብን ፈሶበት ጊዜንም አባክኜ ከንቱ ነው የምቀረው እና የሰው ነፍስ ማዳን ይበልጣል ብዬ እዚህ ላይ ያለሁት የሚሻለውን መርጬ ነው። የነፍስ ጉዳይ ይሻላል ብዬ ነውና የነፍስን ጉዳይ ቸል አትበለው ነው የኔ አባባል። በአንተ ሰው መዳኑን ውደደው። ግልጽ ነው አይደለ?
እሺ መምህር፣ ልክ ነው፣ ልክ ነው። አንድ በጣም አንድ እዚህ ቆሬ ነው፣ ቆሮ ኪዳነ ምሕረት ታውቀዋለህ፣ ባልሳሳት ወይ በእንትን ሰምቶ ሊሆን ይችላል።
ይሆናል።
ሄድኩኝና እዚህ ቤተክርስቲያን ተራራ ወርዶ በቃ ጥቂት ሰው ነው ያለው። በጣም ደስ የሚል ወደ 14 15 አይነት ጸበል አለው እና ያንተን ትምህርት እከታተላለሁ እና እያንዳንዱን ሰው እንዲህ አይቼ specially ተከታታይ ከሰገድኩ ከጠመቅኩ እንዲህ አይቼ normal ያለን ሰው እለያለሁ። ይገርምሃል። ይሄ አይነ ጥላ የሚያስቸግረው ሰው ይሄ ምናምን ሰው እንዲህ አይኑ እንዲህ አይቼው ይሄ አለ አይደለ እንትን ውስጥ ገባህ እንዳትለኝ፣ ይሄ ከአንተ ትምህርት አንጻር አለ አይደለ ነገሮችን እና ጸበል ልጠመቅ በር ላይ ቁጭ ብዬ እንደ ጅብ እንደ ድመት ምናምን ይጮሃል አንዱ ሰውዬ እና ከዛ በኋላ ወጣ ወጣ። ጎጃም ውስጥ አለ የተባለ ደብተራ ነው እና የመጣው የሆነ ነገር ሊሰራ ብቻ fail አድርጎበት መቶት መድኃኒት ጀምሮ ለመጠመቅ ነው። እና ከዚህ በፊት ሶስት ሰርቶላታል ለሴትዮዋ ወገብ ላይ የሚደረግ የሆነ ነገር የሆነ ነገር ሰርቶላት ፈርታው ነው እሷ ጋር የተቀመጠው እና እንደ እንትን ሲያስጮህ ነበረ። አልፈራም by the way ይሄ እንትን እንትን ሲባል አልፈራም፣ ፍራቻ የለብኝም። Just በፊት ፈራ ነበር። Just ይሄ ትምህርቱን መከታተል ከጀመርኩ ፍራቻ ጠፍቷል። እና የሆነ ነገር ታደርጋለህ ለአንተ
Hello
እንደ ጅብ ስትጮህ ነበረ፣ እንደ ድመት እንደዚህ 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 ስታደርግ ነበር። ይሄ ያለ ምክንያት አይመጣም አልኩት። ከዛ እንዴት አወቅክ ምናምን ነገር ምናምን ነገር አልኩት። አይ ይሄ እኮ ይታወቃል፣ ምንም እኔ ብዙ አውቃለሁ ምናምን ብዬ አንተ ላይ የምማራቸውን የማውቃቸውን ትምህርቶች ስነግረው ደነገጠ። አባትህ ወይ ቤተሰብ አንተ እንትን ትላለህ እንዴ ምናምን ምናምን አለኝ። ከዛ እውነት እውነቱን ነገረኝ። የጅብ አንገት ቆርጦ ይሄ ለንግድ ለሰው ይሄ በጣም ብዙ ገበያ ያመጣል አለ። ሰውም ዘመድ አዝማድም ያበዛብሃል ንግድም ያመጣል ብሎ የጅብ አንገት ቆርጬ ደግሜ ከዛ ጥርሱ ሹል ሆነብኝና ጥርሱ ሹል ከሆነ ደግሞ ይገላል አለ። ሊገል ይችላል ይገላል እና ከዛ ብዬ ተውኩትኝ ጨርሼ ምናምን ብሎ ብዙ ነገር አወራ። አንድ ወረዳ ላይ ይፈራል። በፓትሮል መጥተው የሚያናግሩት ከአንድ ሰው ጋር ከተጣላ እዛ ጎጃም ውስጥ ማለት ነው። በፓትሮል መጥተው ነው ኃላፊው ምናምን ተው ምናምን ተብሎ ነው።
ይህ ሰው ነው ጸበል ሊጠመቅ የመጣው።
ብዙ ነገር ለእንትን ጥቁር ድመት ደግሞ እንደ ድመት ስጮ ይሄ ሰው ይገርማል። እዚህ ሆኖ ይደውልላቸዋል። ሙሉ ቤተሰቡ እንዲጠፋ ነው የምፈልገው ምናምን ሲሉት ይሄን አድርጊ ይሄን አድርጊ ይላል። ጸበል ላይ ሆኖ ተይዞ እኮ ነው ተሸምድዶ እንኳን በስልክ
ኧረ በስላሴ
መልእክት ያስተላልፋል፣ ይጠይቁታል። ይሄን ቅጠል ይሄን እና ሴትዮዋ ፈርታ ነው እዚህ እንትን ያለችው ሙሉ ፎቶ ያለው ምን አለው እና ሴትዮዋ እዚሁ ቤተክርስቲያኑ ወደዛ ጋር እርጥብ ቤት አላት ቦታ ገዝታ እርጥብ ነው የምትሸጠው እና እዚህ ጸበል ቆይታ ዝናብ ጣልና ወይኔ ዝናብ ሊጥል ነው ዳመና ሆኖ ከዛ ወይኔ 50 ዳቦ የዛሬ ልከስር ነው ስትል የሆነ ነገር ወጥቶ እፍ ብሎ ደግሞ ዝናቡን አስቆመው። ሴትዮዋ ያለችው ነው።
ሴትዮ የተናገረችው ነው
ማለት ነው አይደለ? እሱ ነው ያለው። እሱ ሲናገር ሴትዮዋም ነበረችና ለእኔ እንዲህ አድርጎልኛል ብላ ተናገረች። ይሄ ሊጥል ሲል ወጥቶ ማለት ነው። ሰውየው ግን ቃል በቃል ነገረኝ። Already ሆቴል የነበረው ጎጃም ውስጥ ትልቅ ሰውዬ ተጣልተው በጅራፍ የሚባላል በድግምት ማስገረፍ እንደዛ አድርጎ መታኛል። በሽመል ነው በምናምን መታኛል። በዱላ በዱላ ስለው አይ በድግምት ነው በሽመል የሚባል አለ። እንደዛ አድርጎ መቶኝ አለ። ከዛ በኋላ እኔ ዝም ብዬ እርቅ ተባለ፣ ካሳ ተብሎ እንዳልክበት ተባለ። ከዛ በኋላ እሺ ብዬ ታረኩኝ ብዬ እኔ ሆቴሉ እንዳለ ሰው የሚገባውን አለ ብን አድርጌ ዜሮ አደረግኩበት አለ። ዜሮ አደረግኩበትኝ አለ። በቃ ሰው እንዳይመጣ። ከዛ በኋላ ያው እሱም ሄዶ ሲያስጠይቅ የተጣላው እንትናን ያደረገበት ይቅር ተባባሉ። ትክክለኛ እርቅ ካሳም ሰጥቶት ቂም ይዞ ማለት ነው። ከዛ እርቅ ሲባል ሰዎች ሲልኩ እሺ ብዬ የሬሳ መገነዣ ገመድ እሱን አልኩና እሱ ላይ ደግሜ አለ ቤቱ እዛ ሆቴሉ ሄድኩና አለ። ከዛ በኋላ ተሰብስበን ምግብ ሊያቀርቡ እርቅ ተብሎ እሺ ብዬ ምናምን ከዛ ምግቡ ሊቀርብ ሲል እኔ እዛው ገለጥ ገለጥ አድርጌ መሬቷ ላይ ያችን የሬሳ መገነዣ ገመዷን ቀበር አድርጌ ወጥተዋል። አሁን ብን ብሎ ጠፍቷል አለ። በቃ ብን ብሎ ይቅርታ ብሎ ሊታረቅ መጥቶ እና ይሄን ሁሉ እያደረግክ ታዲያ ሴጣኑ ምንድን ነው? የስለት ልጅ ነህ እንዴ አልኩትኝ። አንተ ጋር ትምህርት ስለምከታተል ማለት ነው። ከዛ አዎ አለኝ።
ገና ሲወለድ ራሱ አይኑ ጠፍቶ እንደዚህ በቃ ለዛ ነው ያልተግባባችሁት አልኩትኝ እንጂ እንዲህ ያረክለት
እየፈለገው ሰይጣኑን አብሮ አልሰራ ነው።
እኔ አለ ለቃላቱ ይቅርታ ያለውን ቃል በቃል ልበለው ብዬ ነው። ጋለሞታ ሴት ነክቼ አላውቅም። አሁን አርግዛ ነው ትቷት የመጣው እና እዚህ እሱ ጸበል ሊጠመቅ እሷ ልትታነቅ እየሞከረች ነው፣ ላጠፋ ነው ራሴን እያለች ትደውልለታለች። የ8 ዓመት ልጅ ነው ያገባው። እንዳለ just virgin የሆኑ ናቸው ሴቶችን እንትን የሚለው አይነካም እና ማየት ብቻ ነው አለ። በጉንዳን ነው የሚቀነደበው።
ቆይ ቆይ፣ አይነካም ስትል?
Normal ሴት አይነካም። Virgin በቃ ማየት ብቻ ነው እሱ። በጉንዳን ይቀነደብና አያቸዋለሁ፣ ይመጣሉ። እኔን ከርቀት ሲያዩ መንገድ ይቀይራሉ አለ ሰዎች።
ሁሌ እኮ የምናገረው ነገር እኮ ነው። እንደዚህ እኮ ነው። ያያቸዋል፣ ይመጣሉ በቃ።
አዎ። እና ይሄ በቃ ማንኛውንም ሴት የሚፈልጋትን እንትን ይላል ምናምን ብሎ እንትን አለ እና ይኸው አሁን እኮ አልኩትኝ already መድኃኒቱን ተው አልኩት። ይሄ የአማኑኤል የእብድ ምናምን ብሎ እንትን ይላል። ይሄ ለአንተ አይሆንም፣ አንተ normal ነህ፣ እሱ ነው እንዲህ የሚያደርግ። ንስሐ ገባ፣ ይህን ስልክ ተው እንትን ነው የሚልህ። ለሰው ምሳሌ እንደዚህ ከተውክ እኔ እዚሁ ቀርጬ እንደዚህ ታስተምራለህ፣ እኔ ቻናሌ ላይ እንደዚህ እንደዚህ ብዬ ነገር አወራሁትኝ። ግን እንትን አይደለም ልቡ 50 50 የሆነ ነው እና already ምን ይልሃል፣ እኔ አይነ ጥላን ምናምን ሰው ያለበትን በጨረር እንዲህ እንትን ብዬ እመታለሁ ምናምን ብሎ already ይነግርሃል። በቃ ይሄ ብዙ ብዙ ነገር እና ጸበሉ ላይ ታዲያ ምን ታደርጋለህ? ይህን ያህል ጊዜ ለምን ትቆያለህ? እንዲህ ከሆንክ ሂድ፣ እዚህም ሆነ ስራን እየሰራ ስለው ስም ነው የሚጠብቀው። ስም ይሄ እንትን ያለውን የጎዳውን ያላ ስም ሲለፈልፍ ስም እንትን የሚል
አሀ እገሌን ያደረገብኝ ብሎ ጸበሉን እንዲያስለፈልፍ ወይኔ!
እንዲጠራለት።
እና እግዚአብሔር ታዲያ እግዚአብሔር ሞኝ ነው ወይ መንፈስ ቅዱስ ሞኝ ነው እንዴ? ስም ጠርቶለት ሄዶ እንዲበቀል የሚያደርገው?
አላቅም አላቅም። አንድ ስልክ ነው ደውሎ ላኩ ሲል ይልካሉ። ብዙ ባለሀብቶች አሉ እና እዛ እንኳን ጸበሉ አካባቢ ያለውን የንግድ area አንድ እንትን ያዘው አለኝ። አንድ ጠንቋይ ነው፣ አንድ እንትን ያዘው። ከዚህ እንትን ውጭ ያለ ሰው አለኝ አይነግድም፣ already ሰው ይመስለዋል እንጂ ምናምን ብሎ እንደቀልድ ነው ጣል የሚያደርገው። እና እዛ ቤተክርስቲያን ውስጥ እማዋይ አሉ፣ ወጣት እማዋይ እና እማዋይን እንዴት አያቸው ምናምን ስላቸው real የእግዚአብሔር ጸጋ አላቸው አለኝ።
የሚገርም ነው በጣም።
እና
ግን በጣም የመጨረሻ ምንም ነገር ስለ መንፈስ ቅዱስ ስለ መንፈስ ሊያውቅ ይችላል። ስለ መንፈስ ቅዱስ ግን እንደማያውቅ የምታውቀው እግዚአብሔር መንፈሱን ያዘለት አስለፈለፈ። ከዛ ከማን የመጣኸው ብሎ ጠይቀው ከገሌ ነው የመጣሁት እገሌ ነኝ ብሎ ሲጮህ ያንን ሰምቶ ሄዶ ደግሞ ማን እንዳደረገበት አይቶ ሄዶ ሊደግም ነው ማለት ነው።
አዎ አለኝ እኮ ይሄ ቀለበቱ ራሱ አሁንማ ረከሳለኝ አለው። ይሄ የብር ቀለበትም አለው ያሰራው የማያስመታ ነው አለኝ። ማንም አያስመታም፣ ማንም እኔን ሊያጠቃኝ አይችልም። አሁን ግን ጸበል ነካው ይረክሳል ምናምን አለኝ እና ያመጣሁት አለውልህ አለኝ። ይሄ እንትን የሚል ይሄ አንዳንድ ይሄ እንትን የሚሉት አለ ቦርሳዬ ውስጥ ምናምን እና እሷ ፈርታው ነው በቃ የጠራችው። ሶስት ሰርቶልኛል አለች፣ ወገብ ላይ የሚታሰር ምናምን ምናምን አለች እና already በቃ እሷ ጋር የሰራላቸው ሰዎች ቀጥታ ላኩ ሲል ይልካሉ። እንደዚህ መቀመጥም ሲፈልግ ይቀመጣሉ። እና በገዳማት ብዙ ገዳም ሄጃለሁ። የገባኛው በዚህ 2 ዓመት ውስጥ ሳይገባኝ ግን አመት ባለን ሁላ ይገርምሃል መምህር ይርጋለም አርሴማ ሄጄ ቁጭ ብዬ 8 ቀን ሱቤ ገብቼ ምናምን ነው መጣው። ምንም አውቄው አይደለም እኮ ጸሎተኛም አይደለሁም። የሚገርም መምህር አመት በዓልን አዲስ ዓመትን አሳልፌ በቃ ረጅም ዓመት ታስሮ ከእስር ቤት የወጣ አይነት ስሜት ይሰማኛል። ቅልል ይለኛል። ጫካ ነው ደስ ብሎ መጥቼ በአዲስ መንፈስ እንትን እላለሁ። የት እንደሆንኩ ማን አያውቅ፣ ምን አያውቅ፣ ምን አያውቅ። በቃ ስልኬን off አድርጌ ስራዬን በአግባቡ ነው የምሰራው። እንዲህ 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 ነው እና በሄድኩበት ግን እንደዚህ ደብተራም ላግኝ እንትንም ላግኝ ጠይቄ መረጃ ይዤ እንትን ብዬ ምናምን ነገር እመጣለሁ። በቃ እንደዚህ ብዙ ታሪኮች አሉ በተለያየ የማውቃቸው። ሌላ ጊዜ ደግሞ እድሉን ሳገኝ እንትን
በጣም ይገርማል። አመሰግናለሁ ወንድሜ፣ እግዚአብሔር ያክብር። በሰፊው ሌላ ጊዜ አገኝሃለሁ። ስልክህን save አድርጌዋለሁ፣
እሺ መምህር፣
አናግርሃለሁ። እሺ።
እሺ መምህር፣ በቃ እኔም ስልክህን ብትልክልኝ ስላለው ነገር አወራሃለሁ።
ራሴ እደውልልሃለሁ።
እገኛለሁ።
ራሴ እሺ፣ አመሰግናለሁ።
እሺ መምህር፣ እግዚአብሔር ያክብርልኝ።
ስላካፈልከንን ነገር እናመሰግናለን። አንተም ያልኩህን ደግመህ ስማውና ራስህን አበርታ። እሺ። Live ስለሆነ ሁሉን ነገር በ live ስለማንመካከረው ነው እንጂ በግል ስንገናኝ ደግሞ በግል የምናወራቸው ነገሮች ይኖራሉ።
መምህር ገብረ ማርያም
ስለ ግል አንተም በአደባባይ የማታወራቸው ነገሮች በግል ስታገኘ የምናወራቸው ነገሮች ይኖራሉ።
እሺ መምህር።
አመሰግናለሁ። ሰላም።
እግዚአብሔር ያክብርልኝ። ረጅም እድሜ ከጤና ጋር እግዚአብሔር ይስጥልኝ።
አሜን። አሜን። በርታ። እግዚአብሔርም ወደ ነበርክበት ወደ ማህበራዊ ሚዲያ መልሶ እንግዲህ የምትፈልገው ነገር እንድትሰራ ይርዳ።
አሜን አሜን መምህር አሜን።